በ30ኛ ሳምንት እርግዝና ላይ ልጃችሁ ወደ 1.5 ኪሎ ግራም ያህል ይመዝናል። እናም በእርግዝና መጨረሻ ላይ ወይም ደግሞ ሊወለድ ሲል ወደ 2 ኪሎ ግራም ተጨማሪ ክብደትን ይጨምራል። ይህ ማለት በሳምንት በአማካይ 150 ግራም ያህል ያድጋል ማለት ነው። ቁመቱም ከ39 እስከ 44 ሴንቲሜትር ድረስ ይሆናል። እንግዲህ በዚህ ሳምንት ጽንሱ ትልቅ ስለሚሆን ማህፀናችሁ ይሞላል። ይህም ደግሞ ጽንሱ እንደፈለገ እንዳይንቀሳቀስ ያደርገዋል። ትንሽ ሲንቀሳቀስም እናንተ በጣም ይሰማችኋል። በ30ኛው ሳምንት እርግዝና ውስጥ አብዛኞቹ ሴቶች የሚያጋጥማቸው የ Braxton Hicks መኮማተር ለዚህ አስተዋጽኦ ያደርጋል ማለት ነው። ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 30ኛ ሳምንት ነው ማለት ነው። እንግዲህ በዚህ ሳምንት የጽንሱ እድገት ምን ይመስላል፣ እናንተስ ላይ ምን አይነት ምልክቶችን ታስተውላላችሁ የሚለውን በስፋት የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት ይህንን ቪዲዮ ሁላችሁም like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በእርግዝናው 30ኛ ሳምንት ላይ የጽንሱ እድገት ምን ይመስላል የሚለውን ስናይ እንግዲህ በዚህ ሳምንት ላይ የጡንቾቹ ህዋሶችና አጥንቶቹ ያድጋሉ። እንዲሁም የ adipose tissue መጠን መጨመሩ ህፃኑን ጥብቅ ያደርገዋል። ሌላው እንግዲህ በአንጎሉ በከፍተኛ ሁኔታ ማደጉን ይቀጥላል። ማጠፊያዎቹ ከጊዜ ወደ ጊዜ የተለዩ እየሆኑ ይመጣሉ። እንግዲህ የሚገርመው በ30ኛው ሳምንት እርግዝና የሰውነት ሙቀትን የመቆጣጠር ኃላፊነት ያለው ማዕከልም እያደገ ነው። እስካሁን ድረስ እንግዲህ ህፃኑ በ amniotic ፈሳሽ ምክንያት በቂ ሙቀት ጠብቆ ማቆየት ችሏል። ግን ሲወለድ ደግሞ ሰውነቱ የሙቀት መቆጣጠሪያን ራሱ መቆጣጠር አለበት። ለዚህም ነው እንግዲህ አንዳንድ ህጻናት በ30 ሳምንት ጊዜ ላኑጎ የሚያወጡት። ሌላው እንግዲህ በጽንሱ ውስጥ ኦክሲጂን የተቀላቀለበት ደም ከእንግዴታ ወደ ህፃኑ በእምብርት ጅማትና በደም ስር ባለው የደም ስር በኩል ወደ ታችኛው የደም ስርና ከዛም ወደ ቀኝ atrium ይፈሳል። ከቀኝ atrium ደግሞ ትንሽ ክፍል እንደ አዋቂዎች ወደ ቀኝ ventricle ውስጥ ይፈሳል እና ትልቁ ክፍልም በ foramen ovale ውስጥ ማለትም በ atrium መካከል ባለው የ septum ክፍተት ውስጥ ግራ ወይም ደግሞ ወደ ግራ atrium እና ከዚያም ወደ ግራ ventricle ውስጥ የሚፈስ ይሆናል ማለት ነው። እንደ አዋቂ የህፃኑ ልብ እንግዲህ በደቂቃ 140 ጊዜ ያህል ይመታል። ይህ የልብ ምቱ እንግዲህ ወደ 70 አካባቢ ከሚመታው የአዋቂ ልብ ሰው ጋር ሲነጻጸር በጣም ፈጣን ነው። ከተወለደ በኋላ እንግዲህ የልጃችሁ ልብ ምት ቀስ በቀስ እየቀነሰ ይሄዳል። እንግዲህ በ30ኛ ሳምንት እርግዝና ለሁለቱም ጾታዎች ብልት በደንብ ያደጉ ይሆናሉ። በዚህ ጊዜ እንግዲህ clitoris በግልጽ የመለየት ይጀምራል። ሌላው እንግዲህ መቅኔ ተግባራቱን በተሻለ ሁኔታ ያከናውናል። እናም በየቀኑ አዳዲስ erythrocyte ኦችን ማለትም ቀይ የደም ሴሎችን ይፈጥራሉ። ሌላው እንግዲህ 30ኛው ሳምንት ላይ የተለያዩ አካላዊ ለውጦችን በሰውነታችሁ ላይ ልታስተውሉ ትችላላችሁ። እንግዲህ የመጨረሻው እርግዝና ወቅት በብዙ መንገዶች ከመጀመሪያው 3 ወር ጋር ተመሳሳይ ነው። ምክንያቱም እንግዲህ የመጀመሪያ 3 ወራት ባህሪ ለውጦች ይመልሳሉ በዚህ ጊዜ። የህመሙ ምልክቶች እውነታ ግን ፈጽሞ ትንሽ የተለየ ነው። እንግዲህ በመጀመሪያዎቹ ደረጃዎች የሆርሞን አውሎ ነፋስ ነበር። በ30ኛው ሳምንት እርግዝና ውስጥ በዋነኝነት አንድ ትልቅ ማህፀን በውስጣዊ የአካል ክፍሎች ላይ በመጫን ላይ ያለው ተጽዕኖ ነው። እንግዲህ በተደጋጋሚ የመሽናት ፍላጎትና ድካም እንደገና ይታያል። ይህም እንግዲህ በ diaphragm ላይ ያለው ግፊት ውጤት ነው። በ30ኛው ሳምንት እርግዝና ጡቶቻችሁ ስለሚጎዱ መላ ሰውነታችሁ መታሰስ ያቃተው ሊመስል ይችላል። እንግዲህ ይህም የሚሆነው የጡት እጢዎች ከወሊድ በኋላ አስፈላጊውን ምግብ በዝግጅት ላይ ስለሚሆኑ ነው። እንግዲህ በ30ኛው ሳምንት እርግዝና ውስጥ መመገብ ትንሽ አስቸጋሪ ሊሆንባችሁ ይችላል። በአንድ በኩል የምግብ ፍላጎት አለ፣ በሌላ በኩል ደግሞ የመፍጫ ስርዓታችሁ ስለሚያስቸግራችሁ ነው። እንግዲህ በዚህ ሳምንት ሌላው የሆድ ድርቀት ሊያጋጥማችሁ ይችላል። የሆድ ድርቀትን ለማስታገስ በጣም ጥሩ መንገድ በፋይበር የበለጸጉ ትናንሽ ምግቦችን መመገብ ነው። እንግዲህ በቂ መጠን ያለው ውሃ መጠጣት አስፈላጊ ነው። በእርግዝና ወቅት የሴት ብልት ፈሳሾች መጠን መጨመር ተፈጥሯዊ ነው። እናም በቀለም እንዲሁም በመጠኑ ያልተለመደ እስካልሆነ ድረስ መጨነቅ የለባችሁም። ነገር ግን ከተለመደው ወጣ ያለ ከሆነ ለሐኪም ማሳወቅ ይኖርባችኋል። ሕክምና ካልተደረገለት ኢንፌክሽኑ ያለ ጊዜው መውለድን ሊያመጣባችሁ ይችላል። እንግዲህ በዚህ ሳምንት የስሜት መለዋወጥ ታስተውላላችሁ። አካላዊ ውጥረት፣ ድካም፣ የ metabolic መዛባትና የሆርሞኖች ማዕበል ለስሜቶቹ መለዋወጥ ዋና መንስኤዎች ናቸው። ስለዚህ ዘና ለማለትና የአካል ብቃት እንቅስቃሴ መሞከሩ እንደዚህ አይነት ነገሮችን ለማስታገስ ይረዳችኋል። እንደዚህ አይነት እንቅስቃሴዎች በአከርካሪ አጥንት ጡንቻዎች ላይ ያለውን ውጥረት ለመቀነስና ህመምን ለማስታገስ ዋነኛ መንገዶች ናቸው። እንግዲህ በ30ኛው ሳምንት እርግዝና ውስጥ ከ27 እስከ 32 ሳምንት እርግዝና ውስጥ የደም ናሙና መውሰድ ይቻላል።
ጸረ ቶክሶፕላስሞሲስ ጸረ እንግዳ አካላት በሚሞክሩበት ጊዜ ብዙ የላብራቶሪ ምርመራዎችን መደረግ አለባቸው።
ግን የግዴታ የሽንት ምርመራ ግምት ውስጥ መግባት የለበትም ማለት ነው።
ነገር ግን እንደ እድል ሆኖ በአጠቃላይ እንግዲህ በዚህ ሳምንት የተለመደውን እንክብካቤ ለራሳችሁ
በዚህ ሳምንት ለተሟላ የደም ብዛት HIV ኤድስ antigen ምርመራ እንዲሁም ማድረግ ይኖርባችኋል። አመጋገባችሁ የተለመደ ሊሆን ይገባል። ካልሽየም፣ ፕሮቲን በበቂ ሁኔታ ማግኘት የሚኖርባችሁ ይሆናል ማለት ነው። የአካል ብቃት እንቅስቃሴም መቀጠል ያለበት ጉዳይ ነው ማለት ነው።
እንግዲህ ውድ
ሰዎች በአጠቃላይ የእርግዝና 30ኛ ሳምንት ይህንን ይመስላል ማለት ነው። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት እንዲሁም ጥያቄ ካላችሁ ከታች በ comment ማስፈሪያው ላይ ማስቀመጥ ትችላላችሁ። ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።